ፋብሪካ ወይም የፌስታል ድርጅት እየሰራ ያለ ሰው አለ? ከላስቲክ ጋር በተያያዘ አይታየኝም፣ አይታየኝም። ከላስቲክ ጋር በተያያዘ መልእክት አለኝ። ነይ ሩጪ። ማን ነው ስምሽ?
ኤልሳቤጥ።
በጣም የሚገርም ነው የማየው። ኤልሳቤትን እያየው ከሴቶች የሚረዳ አንድ ተቋም እ?
እውነት ነው፣ እውነት ነው፣ እውነት ነው። የእግዚአብሔር ሰው ከኮካ ድርጅት ጋራ ከኮካ ድርጅት ጋራ ፕላስቲክ ነው።
ምንድን ነው? እ? No, ኮካ ሳይሆን ያልኩት እሺ።
እና ያን ፕላስቲክ ማስወገድ ፕሮጀክት አስገብቻለሁኝና ከተባበሩ Yes፣ እና ወረቀቱ ገብቶ እስካሁን መልስ አላገኘሁም።
United Nation ነው። United Nation ነው ኮካ ፋብሪካ ነው የገባው?
ኮካ ፋብሪካ ላይ ነው ፕሮጀክቴን ያስገባሁትና ፕላስቲክ ምርቶቹ ከውጭ አገር ላይ በእርዳታ መጥቶ ሴቶችን እንዳሰለጥን ነው የተደረገው። ሀቅ ነው። ኃላፊዋ ናት ፕሮጀክቴን የወሰደችውና እሷ ሴቶቹን አሰባስባ ወደዚህ ስራ ላይ ማስገባት ትፈልጋለች።
አሁን እቺ ሴት 37 ሚሊዮን ብር ፕሮጀክት እ?
ሀቅ ነው፣ ሀቅ ነው፣ እውነት ነው።
ስንት ብር?
37 ሚሊዮን።
አትመታውም ወይ? My Jesus፣ 37 ሚሊዮን።
እንግዲህ ፕሮጀክቱ እንደዛ ነው የተባለው።
አላውቅም። ልቁጠር።
ይቻላል። የእግዚአብሔር ሰው።
ሰባት ዋንጫ አንቺ ላይ አለው። አ
እግዚአብሔር አየኝ፣ አየኝ፣ ተመለከተኝ። ከልጅነቴ ጀምሮ የለፋሁትን አየኝ፣ ያለቀስኩትን እንባ አየኝ። ለሀገሬ እየሰራሁ ነው ያለሁት። አባቴ አየኸኝ፣ ድህነቴን አየህ።
Wait. ስንት ዋንጫ?
ሰባት ዋንጫ።
አሁን ደግሞ 37 ሚሊዮኑን አለፍሽ። እሺ wait, wait፣ አሁን ያልኩትን የምታውቂያቸውን ንገሪ። ቀበሌ ላይ ተጠርተሽ ነበር?
አዎ፣ ተጠርቼ በሴቶች ላይ ስራ ሰርቻለሁ።
Okay, wait፣ የሴቶች ጉዳይ ላይ ገብተሽ ነበር?
አዎ፣ እየሰራው ነው።
አሁንም?
አሁንም በሴቶች ላይ ስራ ተፈጥሮ የምሰራቸውን ስራዎች ከሴቶች ጋር አብሬ እየሰራው ነው።
ጋዜጣ ላይ ወጥተሽ ነበር?
ወጥቻለሁ።
ምን ጋዜጣ ላይ?
ሳይንስና ቴክኖሎጂ። ሀቅ ነው።
መፍሱስ እግዚአብሔር ይምታው። አሜን በል እስቲ። እሺ፣ ግን ቤት የለሽም።
ሀቅ ነው። እናትና አባቴ ቤት ነው የምኖረው በስቃይ።
ከቅርብ ወራት በኋላ እዚህ ጉባኤ ላይ ምስክርነት ይዘሽ ትቆ
እሰጣለሁ አባቴ፣ እሰጣለሁ።
ፎቶግራፍ አለሽ?
አለኝ።
የተነሳሽው?
አለኝ። ብዙ ፎቶግራፎች አሉ።
ታሳይኛለሽ?
አለ።
ይሄ ምንድን ነው? Type of wastes።
ፕላስቲኩ ጋራ waste አብሬ የምሰራው የፕሮጀክቱ ዋና።
ይሄ ምንድን ነው? ጥላ የእጅ ስራ
ጥላ የእጅ ስራ ማዕከል አሁን ለኮካ ፕሮጀክት ያስገባሁት ነው።
ምንድን ነው የስብሰባው? የአየር ለውጥን ለማምጣት ይሄን ያመጣሽው መቼ ነው?
እኔ ዛሬ ነው ድንገት ይዤ የመጣሁት።
ከዚህ በፊት?
ከዚህ በፊት እዛ አስገባሁኝና በቃ ይዤው መጣሁ።
No, ይሄንን አሳይተሽኝ አታውቂም።
አላቅም።
እሺ፣ ምንድን ነው ይሄ?
ይህም ፈጠራ ነው። እኔ ሰባት የፈጠራ ስራዎችን ነው የሰራሁት። አብዛኛው ፕሮጀክቶቼ አልሰራኋቸውም። ዝም ብሎ ነው ቁጭ
ለእናቶች ህፃናት ዳይፐር መቀየሪያ ይሄ ይሰራ። በጣም መሰራት ያለበት ነገር። Okay፣ ሰባቱንም የተባለውን ጌታ ፈጽሞልሽ ለምስክርነት እንቆማለን።
እሺ።
በቅርቡ አዲስ ምስክርነት እንሰማለን።
እሺ፣ የእግዚአብሔር ሰው አመሰግንሃለሁ።
ተባረኪ። እልልታ ጭብጨባ ለኢየሱስ ይሁን።
እግዚአብሔር የተመሰገነ ይሁን።
የኔን ጥበብ የሚሰራው እግዚአብሔር ነው። እጄን በጥበብ ያደረገው እግዚአብሔር ነው። የሚወዳደረው እግዚአብሔር ነው። ፕሮጀክቱን የሚመራው እግዚአብሔር ነው። ሁሉን ያደረገ እግዚአብሔር ነው። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። ጥበቡን ለሰጠኝ እግዚአብሔርን አመስግኑልኝ። እኔ በዚች በአንድ ፕላስቲክ፣ ስሜ ሰዓሊና ዲዛይነር ኤልሳቤት ቸሩ እባላለሁኝ። ብዙ ስራ እየሰራሁ ነው ያለሁት። የሚሰራው ግን እግዚአብሔር ነው፣ እኔ አይደለሁም። ጥበቡን የሚሰጥ እግዚአብሔር ነው። ለእኔ ጥበቡን የሰጠ እግዚአብሔር ነው። እኔ በምሰራው ስራ ብዙ ስራዎች ጥበቦችን ቢኖሩኝ ሁሉ ስራ የሱ ሆኖ በዚህ በፕላስቲክ ምርቶች ላይ እስከ 17 ስራዎች እሰራለሁኝና ከሀገር ውጭም ወደ ጀርመን ሀገር ሄጄም እንደዛ ሰርቼን የመጣሁትና ባለፈው 2011 ላይ እኔ የማስበው ይሄ ፕላስቲክ ምርቱን ድጋሜ ወደ ጀርመን ሀገር ሄጄ መስራት በጣም ኃይለኛ ውስጥ ነበር ያለሁት። ሰኔ ላይ ክረምት ላይ መሄድ ነበረብኝና አንድ ፕሮጀክት ቀርጬ አስገብቼ ስለሱ አይደለም ማስበው፣ እኔ ወደ ውጪ መሄዴን ነው ማስበው። በቃ ዝም ብዬ መሄድ እንዳለብኝ ነው ማስበው። ግን እግዚአብሔር አንድ ነገር አገር ውስጥ ያደርግ ነበር። በተደጋጋሚ ለምን አልሄድኩም፣ እንዴት አልሄድም እያልኩኝ በምሟገትበት ሰዓት እግዚአብሔር የበለጠውን እዚህ ስላለ በዛ ምክንያት ቀረሁ። እኔ ለምን ቀረሁ ብዬ ነው የምሟገተው። ምን ሆነ? በኮካ company ውስጥ ትልቅ ፕሮጀክት ቀርጬ ማመልከቻ አስገብቼ እሱን አላስብም፣ እኔ ወደ ውጭ የሚሄደውን ነው የማስበውና ያ ፕሮጀክት እንዳስገባሁት ትንሽ ዘገየብኝ፣ በጣም ቆየ። ትቼዋለሁኝ። የማስበው ውጪ ነው። ግን እንዲህ ሆነ። 2011 ላይ የእግዚአብሔር ሰው በፕላስቲክ በፕላስቲክ የምትሰሪ ሴት ብለው ሲሉ ካለሁበት ቦታ እየሮጥኩ ነው የመጣሁት። በእውነት እግዚአብሔር የተባረከ ይሁን። ቃሉ እውነት ነው። ቃሉ የተናገረው ቃል ምንም ነገር አይወድቅም። እኛ የምናስበው ሌላ ነው፣ እሱ የሚያስበው ሌላ ነው። እኔ የማስበው ወደ ውጭ ነው። ትልቁ እንጀራ ያለው ግን አገሬ ውስጥ ነው። ምንድን ነው ይሄ ፕሮጀክት? አዲስ አበባ ከተማን በሴቶች ማሰልጠን የሚሰራ ስራ ነው። መልሶ መጠቀም ነው፣ recycle ነው። በአየር ንብረት ለውጥ ላይም ትልቅ ለውጥ የሚያመጣ ስራ ነው እና ፕሮጀክቱ እንደዚህ እንዳለ ዘገየብኝ። ግን ቃል ከመጣ በኋላ ድንገት ባላሰብኩበት ሰዓት ከኮካ company ተደውሎ እንደምፈለግ ተነገረኝ። እግዚአብሔርን አመስግኑልኝ። ፎቶ የሚታይ ከሆነ ባለፈው ሰኞ ዕለት ስራውን ፕሮጀክቱን ጀምሬያለሁኝ። ይሄ ፕሮጀክት አዲስ አበባ ከተማን በሙሉ ያካትታል። ለአንድ ሳምንት በየቀኑ ከ200 እስከ 300 የሚያህል ሴቶችንና ወጣቶችን አሰልጥኛለሁኝ። በጣም ትልቅ እንድምታ ነበር። በጣም ደስ እያለ ነበር የምሰራውና ከሴቶች ጋር ነው። ይሄ ፕሮጀክት ትልቅ ፕሮጀክት ነው። ይቀጥላል። የእግዚአብሔር ሰው እንዳለ በዚህም አያቆምም። ቀጣዩን ትልልቅ ስራዎች እንደምሰራ ነው የተነገረኝ። ትናንትና ቅዳሜ ጠዋትም በላፍቶ ኮልፌ ክፍለ ከተማ ላይ ከ10,000 የሚሆኑ ሴቶችና ወጣቶች ጋር ተገናኝቼ ሀሳቤንና ምን እንደማስተምርም ቀጣይ ምንም እንደምሰራ ተረድቻለሁኝና እግዚአብሔር ቃሉን እየፈጸመልኝ ስለሆነ ቀጣይም ነገር ስላለ እግዚአብሔርን አመስግኑልኝ። ይሄንን ልመሰክር ነው የመጣሁት።
ጌታ ይባረክ። ጌታ ጀምሯል ማለት ነው።
በጣም ከሚገባ በላይ ጨምሯል። እግዚአብሔርን አመስግኑልኝ።
ስራሽን ጀምረሻል።
ስራዬን ጀምሬያለሁ። ያለፈው ሳምንት እዚህ ጋር እልልልል እያልኩ ስጮህ የነበረው በሩ ተከፈተ፣ በሩ ተከፍቷል ሲሉ እውነት ነው። የእኔ ቃል ነው ይሄ። በሩ ተከፍቷል። በእውነት ነው የምላችሁ። ትንሹን ትልቅ የሚያደርግ ፕላስቲክ ስራ ነው ብለው የማይገምቱ ብዙ ስራዎች አሉ። እኔ ከቤቴ እንኳን ፕላስቲክ ሰብስባ መጣች ጣለች ነው። ግን ዛሬ ለእኔ ለብዙ ወጣቶች ለብዙ ሴቶች ከ10,000 የሚያህል የሚደርሱ ወጣቶች የስራ እድል ከፍቼ ከእነሱ ጋር ቀጣውን እንደምገናኝ ነው የተነገረኝ። እግዚአብሔርን አመስግኑልኝ። አመሰግናለሁ።
ጌታ ይባረክ።